ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮጲስ የባህረ ሀሳብ ፕሮግራማችን ተጀምሯል። ፕሮግራሙን አዘጋጅቶ በማቅረብ እና እዚህ በመወያየት ጋሽ ታዲዮስ ታንቱና እኔም ጌጥዬ ያለው በጋራ በመሆን አብረናችሁ እንቆያለን። ጋሽ ታዲዮስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
መልካም። ለዛሬ ለውይይት የመረጥናቸው ሁለት ርዕሰ ጉዳዮች አሉን። የመጀመሪያው የምናደርገው በአፋርና በኦሮሚያ ክልሎች አዋሳኝ ድንበር ላይ ሰሞኑን የተከሰተ አንድ ግጭት አለ። በአርብቶ አደሮች መካከል የተከሰተ። ይህንን ግጭት በተለይም ደግሞ የከብቶችን መኖ የይገባኛል ጉዳይ በተመለከተ፣ ወንዞችን እና ለከብቶች ግጦሽ የሚውልን መሬት በተመለከተ በዚህ የወሰን ጉዳይ ምክንያት ግጭቶች በተደጋጋሚ እዛ አካባቢ ሲከሰቱ ቆይተዋል። ነገር ግን የሰሞኑ ግጭት ላይ የኦሮሚያ ልዩ ፖሊስ እና መደበኛ ፖሊስ ዘልቀው ወደ አፋር አርብቶ አደሮች በመግባት ጥቃት እንዳደረሱ መረጃዎች ደርሰውናል። ይህንን በተለይም ደግሞ የአፋር ክልል ፖሊስ ኮሚሽን ጋር ያደረግነውን ቆይታ መሰረት አድርገን ብዙ ዘገባዎችንም ስንሰራ ነበር። ከዚህ በፊት በዘገቦቻችን ለመዳሰስ የሞከርነው ወይም ለማረጋገጥ የቻልነው የኦሮሚያ ፖሊስና ልዩ ኃይል ወደ አካባቢው ገብቶ ጥቃቶችን ሲያደርስ እንደነበረ ነው። ይህ አንድ የውይይት ርዕሰ ጉዳያችን ነው። ሁለተኛው የውይይት ርዕሰ ጉዳያችን ሰሞኑን በሰሜን ሸዋ ሞረትና ጅሩ ወረዳ ነዋሪ ከተማ ነፃ የሕክምና አገልግሎት ለመስጠት የውጭ ባለሙያዎችን ጨምሮ የሀገር ውስጥ ባለሙያዎችም ጭምር ያሉበት የሕክምና ቡድን በአካባቢው ሲንቀሳቀስ ነበር። ነገር ግን የሕክምና ቡድኑ በስውር ወይም በድብቅ በይፋ ከሚሰጠው የሕክምና አገልግሎት በተጓዳኝ የሃይማኖት ስብከት ሲያካሂድ ስለነበር ይህንን ደግሞ የአካባቢው ነዋሪዎች ስለተገነዘቡ ጥቃት አድርሰውበታል። በዚህም የሕክምና ሂደቱ መስተጓጎሉን ሰምተናል። እነኝህን ሁለት ርዕሰ ጉዳዮች መነሻ አድርገን የምንወያይ ነው የሚሆነው። ጋሽ ታዲዮስ፣ በመጀመሪያ በአፋርና በኦሮሚያ አዋሳኝ ድንበር ላይ በተለይም በአፋር ደቡባዊ ዞን ደራኢብ የሚባል አካባቢ ነው ሰሞኑን ግጭቶች ተከሰቱ የተባሉት። በዚህ ግጭት ላይ በአርብቶ አደሮች ማለትም በኦሮሚያ አርብቶ አደሮች እና በአፋር አርብቶ አደሮች መካከል በተከሰተው ግጭት ላይ የኦሮሚያ ልዩ የፖሊስ ኃይል እና መደበኛ የፖሊስ ኃይል ከነ ትጥቃቸው ከነ ደንብ ልብሳቸው አካባቢው ድረስ ገብተው በመግባት ንጹሐን የአፋር አርብቶ አደሮች ላይ ጥቃት ማድረሳቸውን የአፋር ፖሊስ ኮሚሽን ምክትል ኮሚሽነር ነግረውን ነበር ከዚህ በፊት። እና ይህ ጉዳይ ወደ ምን ሊያመራን ይችላል? እንዴትስ ነው ማረጋጋት የሚቻለው የሚለውን እንደ መነሻ ከዚህ
እሺ፣ በጣም ጥሩ ነው። በመጀመሪያ መሳሪያ የታጠቀ ኃይል ሲቪልም ሆነ ወታደር ታጋሽ መሆን እንዳለበት ይሰማኛል። መሳሪያ የያዘ ሰው እሳት የታጠቀ ሰው ነው። መሳሪያ የያዘ ሰው ባልሞት ባይ ተጋዳይነት ሊገለው የመጣበትን ካልሆነ በስተቀር ትጥቅ ያልያዘውን አርብቶ አደር ዝም ብሎ ተኩሶ መግደል የለበትም። እንደሰማነው ከሆነ የትጥቅ እርምጃ ከመወሰዱ በፊት ይህ የኦሮሚያና መደበኛ የፖሊስ ኃይል ሰላማዊ መንገድ በሽምግልና ወይ በሌላ ዘዴ ችግሩን ለመፍታት ሳይሞክር ወደ ትጥቅ ትግል እንደገባ ነው። ወደ መሳሪያ እርምጃ መግባቱ ነው የተሰማው። ይህ በእኔ አመለካከት አግባብ አይደለም። እነዚህ ፖሊሶች የተባሉት ታጥቀው የሚዞሩት ህዝቡን ለመጠበቅ እንጂ ህዝቡን ለመግደል አይደለም። ይህ አይነቱ ድርጊት በሀገራችን በጣም የተለመደ ሄዷል። ጠመንጃ አርጩሜ አይደለም ወይም ኩርኩም አይደለም፣ ወዲያው ህይወት የሚያጠፋ ነገር ነው። ታጣቂዎች መሳሪያ ሰው የሚገል መሆኑን ሳያውቁ ታጥቀው እንደሆነ ራሳቸውን ይመርምሩ። ከዚህ በፊት እዚህ ቦሌ አካባቢ በውድቅት ሌሊት ሄደው ምንም ሰው ለመግደል የሚገፋፋ ሁኔታ ሳይኖር በርካቶችን አቁስለው ሁለት ወይም ሶስት ወጣቶች እንደተገደሉ የቅርብ ጊዜ ትዝታችን ነው። እና ፖሊሶች አዎ፣ እዚህ 24 ቀበሌ ቦሌ።
24 ቀበሌ ማለት ነው። ያው ሁለቱ ወጣቶች ወዲያውኑ ቤተክርስቲያን ለማፍረስ ነበር ፖሊስ ያን ጊዜ ተኩስ የከፈተው ንጹሐን ላይ ሲቪል ወይም ነጠላ ለብሶ በመግባት ነው ጭምር ተኩስ የከፈቱት። ከዛ በኋላም እየታጠቁ መደበኛ ፖሊሶችን በመግባት ነበር ተኩስ የከፈቱት እና ያን ጊዜ ወዲያውኑ ሁለት ወጣቶች እንዲገደሉ ተደርጓል። አንደኛው ወጣት ደግሞ ቆስሎ ከቆየ በኋላ ከአንድ ቀን በኋላ
ሞቷል ተብሎ ተነግሯል። እኔ እንጃ እንግዲህ ዘመን እየጨመረ ሲሄድ፣ ጊዜው እየረዘመ ሲሄድ የፖሊስ አሰለጣጠን ስርዓት ተለውጦ እንደሆነ አላውቅም። ድሮ እኛ ልጆች ሆነን ከዚያም ከፍ ብለን ወጣቶች ሆነን ፖሊስ ሰው ለመግደል መቸኮል የለበትም እየተባሉ ነው የሚሰለጥኑት። አሻፈረኝ አልታዘዝም ብሎ የሚሮጥ ሰው ቢኖር እንኳን በቅድሚያ ወደ ሰማይ ተኩሶ አሁንም ያ ወንጀለኛው ከመፈርጠጥ አልመለስ ካለ ከወገብ በታች በጥይት እንዲመታ ነው ትምህርቱ ይነገር የነበረው። አሁን ተለውጦ ማንም ሰው ደስ ካላለ ከዚህ ቀደም መለስ ዜናዊ እንዳለው የአይኑ ቀለም ያላማረውን ሁሉ ግደል እየተባለ ይሰለጥን እንደሆነ እኔ አላውቅም። እና የፖሊስ ስርዓት፣ የፖሊስ እርምጃ፣ ፖሊሳዊ ስራዎች፣ ፖሊሳዊ የምርመራ ስርዓቶች፣ ፖሊሳዊ ወንጀለኛን ወይም ጥፋተኛን የመያዝ ስልቶች በይዘታቸው ዓለም አቀፋዊ ናቸው። ዓለም አቀፋዊ ናቸው። በየመንደሩ እንደፈለጉ የሚያደርጉት አይደለም። ፖሊስ ሳይንስ ነው የሚማረው። የፖሊስ ትምህርት ሳይንስ ዓለም አቀፋዊ ነው በይዘቱ በባህሪው፣ ዝም ብሎ ሰው መግደል አይደለም። ስለዚህ እኔ እንደሚመስለኝ የአሁኑ ድርጊት አግባብ አይደለም። በመሰረቱ የአፋር ሕዝብ ኢትዮጵያን የሚወድ መሆኑን ድሮ አሊ ሚራ በሕይወት እያሉም ይናገሩ ነበር። የአፋር ሕዝብ በአመፀኝነት ኢትዮጵያን ለማፍረስ በመንቀሳቀስ ጨርሶ ስሙ አይነሳም። የአፋር ሕዝብ ሰላማዊ ሕዝብ ነው። የአፋር ሕዝብ በኢትዮጵያ ጥላ ስር ለኢትዮጵያ አንድነት ሁልጊዜም የሚታገል ሕዝብ ነው። እኔ በደርግ ጊዜ አንድ መረጃ ደርሶኝ ሰምቻለሁ። ደርግ የአፋር ሕዝብ በጣም ኢትዮጵያዊ በመሆኑ በጣም ያደንቀው እንደነበር የሚያሳይ አንድ ምልክት በጊዜው መረጃው ደርሶኝ ከዚህ አካባቢ ከመጡ የጦሩ አባላት ሰምቻለሁ። አንድ ይሄ በኋላ ሀገር ጥሎ የፈረጠጠው አብዮታዊ ጦር እያልን ስንጠራ የነበረው ከንቱ ከአፋር ልጃገረዶች አንዷን ለብቻዋ ስትሄድ አግኝቷት ደፈራት። በቃ ምንም እሱም ራሱ በጣም በእድሜ የገፋ አይደለም፣ ያው ወጣት ነው። ደፈራት እና የልጅቱ ወላጆችና ጎረቤቶቿ መጥተው ካምፕ ላይ ለነበረው ለሰራዊቱ አዛዥ አመለከቱ። ልጃችን ተደፈረች፣ እናንተ እዚህ የመጣችሁት ሻዕቢያና ወያኔ በዚህ በኩል ሰርጎ ይገባልና እንዳይገባ የእናንተንም ደህንነት ለመጠበቅ ብላችሁ ነገራችሁን። አሁን ልጃችን ተደፈረች አሉ። አቤቱታ አቀረቡ ለጄኔራሉ፣ እዛ ካምፑ ጋር ለሰራዊቱ አዛዥ። እሺ አሉና በአንድ ይሄ ፎሌን የሚባል የሚነፋ አለ። ነፈው። ነፊው እዛ የተመደበው ሰራዊቱ በሙሉ ዩኒፎርም እንደለበሰ መጥቶ ተሰለፈ። መጀመሪያ ግን ከዚያ በፊት ልጅቷን ጠየቋት። አንቺ ልጅ እዚህ አሁን ሰራዊቱ ቢሰለፍ አንቺን የደፈረሽን የጦር ሰራዊት አባል ትጠቁሚያለሽ?
አሏት። አዎን አለች። ተሰለፉ። እንግዲህ አዛዡ እዛ ነው። ሰራዊቱ እንደተሰለፈ ይሄ ነው የደፈረሽ? አይደለም። ይሄ ነው? አይደለም። ይሄ ነው? አይደለም። ይሄ ነው? አይደለም። ልጅቷ ራሷ ጎበዝ ልጅ ናት። መልኩም በደንብ አይታ ስለነበር ወደ ደፈራት ሰራዊቱ አባል ጋር ያጠያቂው ሲደርስ አዎን አለች። እሱ ነው የደፈረኝ አለች። ከዚያ በኋላ ሰራዊቱ በተሰለፈበት እሱም አመነ። በቃ እኔ ነኝ የደፈርኩት፣ የፈለጋችሁትን እርምጃ ውሰዱብኝ አለ። አመነ። ያ የጦሩ አባል እዛው በሰራዊቱ ፊት እርምጃ ተወሰደበት። ደርግ እንግዲህ ጨካኝ ነው የሚባለው ይሄ እንደዚህ እንደዚህ አይነት እርምጃ ስለወሰደ ነው። አንድ የጦር አባል የራሱ ዲሲፕሊን አለው። ፖሊስም ቢሆን ያ ወታደር ሻዕቢያና ወያኔ የአፋርን ሕዝብ መሳሪያ እንዳያደርጉት፣ በዚያ በኩል ወደ መሀል ኢትዮጵያ እንዳይገቡ፣ አሰብ ያው የኢትዮጵያ አካል ነው። ያን ጊዜ ታውቁታላችሁ። አሰብ ለአፋር ቅርብ ነው። እስከ ዳህላክ ድረስ ነው የአፋር ሕዝብ እና እርምጃ ተወሰደበት። የት አባቱ አንተ የመጣኸው ሀገር ለመጠበቅ ነው እንጂ የሰውን ልጅ ልትደፍር ነው ተባለ። እነዚያ ወላጆች፣ የልጅቷ ወላጆች በጣም ተደሰቱ። ሕግ አለ ለካ መንግስት አለ ብለው። አሁን ስናስበው በጣም ጨካኝ እርምጃ ሊመስለን ይችላል። ግን ወታደር
አሁን የነገሩን እኮ ግን ጋሽ ታዲዮስ አንድ በግለሰብ ደረጃ አንድ የጸጥታው አባል ወይም ወታደር ያደረገው ነው። ይሄ ግን ከአዲስ አበባ ከዋናው የፖሊስ ማዘዣ ተልከው የሄዱ የፖሊስ አባላት ናቸው።
ልመጣበት ነው። አዎ፣ አንድ ሰው እንኳን እንደዚህ ሲያጠፋ እንዲህ ያለ ጠንካራ እርምጃ ይወስዳል መንግስት ባለበት ሀገር። ነገር ግን ከማዕከል የወታደር ኃይል ተልኮ በህዝብ ላይ እርምጃ መውሰድ ወይ ዘረኝነት ነው ወይ ማናለብኝነት ነው። በተለይ የሰለጠነ ከባድ መሳሪያ የታጠቀ ባዶ እጁን ያለውን ህዝብ ሄዶ መጀመሪያ በሽማግሌ ሞክሮ አለመግባባትም ካለ በሽማግሌ ተሞክሮም ካልተሳካ ደግሞ ሌላም መንገድ ፈልጎ አሁንም ውሎ አሳድሮ መፍትሄ መፈለግ ነው። በውሃና በሳር አልፎ አልፎ በድንበር አካባቢ ዘላኖች የሚጋጩበት ሁኔታ አለ። ያንን ማባባስና ህዝብንና ህዝብን ማራራቅ ሌላ የፖለቲካ ዓላማ ያለው ይመስላል። የኦሮሚያ ፖሊስ ሰሞኑን እጅግ በጣም ብዙ ቁጥር ያለው ልዩ ኃይል አሰልጥኖ ከባድ መሳሪያ አስታጥቆ ያሰማራው እንደዚህ አይነት አቅመቢስ የሆኑትን የህብረተሰብ አባላት ላይ ጉልበታቸውን ለማሳየት ከሆነ፣ በእንደዚህ አይነት አቅመቢስ ሰርቶ በላ ድሃ ኢትዮጵያውያን ላይ አቅሙን ለማሳየት ከሆነ መታረም አለበት እላለሁ በእኔ በኩል። እና በመንግስት ደረጃ በአዛዥ ደረጃ ሰራዊት ተመድቦ በንጹሐን ላይ እርምጃ መውሰዱ ከኋላው ሌላ ነገር ያለ መሆኑን ያሳያል። እርምጃ ሲወስድ ደግሞ ለአንዱ ወገን ወግኖ መሆኑን አንርሳ። ይሄ የፖሊስ የፌዴራልም ቢሄድ ያው በኦሮሞዎች የሚታዘዝ ነው። ያ እዛ ልዩ ኃይል የተባለውም የኦሮሚያ ክልል የተባለውም ያው በኦሮሞዎች የሚታዘዝ ነው። የሚጠቁት አቅመቢሶቹ በኢትዮጵያዊነታቸው ኮርተው የተቀመጡ አፋሮች ናቸው። ምናልባት ይሄ አካሄድ በእኔ አእምሮ አንድ ነገር እንዳስብ ያደርገኛል። ይሄ ቀደም ሲል ሲያውደለድል 50ና 60 ዓመት ያሳለፈው ኦነግ የሚባለው ቡድን አፋርም የኛ ነው፣ ኩሽቲክ ነው፣ ሱማሌም የኛ ነው፣ even ሌላው ቀርቶ አጋውም ቢሆን የኛ ነው፣ ኩሽ የሆነ ዘር ሁሉ ኢትዮጵያ ውስጥ ባለበት የኛ መሬት ነው እያለ አልፎ አልፎ ያላዝን ነበርና አሁንም ይሄን ካርታም ላይ እና አፋርንም አስቀምጧል ሲባል ሰምቻለሁ፣ ወሎንም አፋርንም ጭምር። ስለዚህ አሁን ወደፊት ሊወስድ የሚያስበውን እርምጃ ለማሳየት መጀመሩ ከሆነ ይህንን የኢትዮጵያ ሕዝብ ዝም ሊል አይገባውም። በተለይም ይሄ መንግስት አሁን ስልጣን ላይ ያለ
እኛ የአካባቢው ነዋሪዎችንም ሆነ የፖሊስ ምክትል ኮሚሽነሩን ስናነጋግር ይሉን የነበረው ምንድን ነው? አሁን ቀደም ሲል እርሶ ሲሉት እንደነበረው ከዚህ በፊትም በአርብቶ አደሮች በዘላኖች በኩል ግጭቶች ነበሩ በሁለቱ ክልሎች አርብቶ አደሮች በኩል። ነገር ግን ይህ ግጭት በባህላዊ መንገድ በሽምግልና ነበር ሲፈታ የቆየው። አሁን የኦሮሚያ ፖሊስና የኦሮሚያ ልዩ ፖሊስ ዘልቆ ገብቶ አርብቶ አደሮች ላይ ጥቃት መፈጸሙ የመሬት ወረራ ነው፣ መሬቱን ወደ ኦሮሚያ የማጠቃለል ወረራ ነው የሚል
አዎ፣ ድብቅ አጀንዳ አለው።
ድምዳሜ ነበር የሰጡ የነበሩት። ነገር ግን አሁን እርስዎ እያሉት ያለው በኦነግ በኩል ሲደረግ የነበረ ነው። የኩሽቲክ ማንነት ያላቸውን ማህበረሰቦች ሁሉ የኔ ነው ማለትና በተለይ መሬታቸውን የመውሰድ የማጠቃለል ዓላማ ይሄ አለ። የኩሽ ሪፐብሊክ ምስረታ ብለው የሚንቀሳቀሱበትም ጭምር ነው። ራሱን መገናኛ ብዙኃን አቋቁሞለት ትልቅ ፕሮጀክት ኖሮት፣ ነገር ግን ይህ ደግሞ የተደረገው በገዢው ፓርቲ በኩል ነው፣ በኦሮሚያ ፖሊስ በኩል ነው። አሁን ሀገር እያስተዳደረ ባለው ወይም ደግሞ የብልጽግና አባል ተደርጎ በሚወሰደው በኦሮሚያ ፖሊስ ነው፣ በመንግስት መዋቅር ስር ያለ ነው፣ በኦነግ አይደለም። ስለዚህ ምናልባትም ኦነግና ገዢው ፓርቲ ወይም መንግስት በሚስጥር የያዙት ጉዳይ ካልሆነ በቀር ይህ እንዴት ሊሆን ይችላል?
አዎ፣ ጥሩ ጥያቄ ነው። ግን ኦነግ በኦነግ በኩል አለመሆኑ አሁን ለጊዜው በግልጽ የሚታይ ነገር ነው። ግን እዛ አፍቃሪ ኦነጎች ላለመሆናቸው ምን ማስረጃ አለን? ተልከው የሄዱት ሰዎች ልዩ ፖሊስም ሆኑ የፌዴራል ፖሊስ የሚባሉት የሚታዘዙት በኦሮሞ ነው።
ስለዚህ መንግስት ራሱ ኦነግ አፍቃሪ ነው ማለት ነው።
በጅምላ መንግስት አፍቃሪ ኦነግ ነው ብለን ለመፈረጅ ያወጣው መግለጫ ስለሌለ እንደዚህ መደምደም ባንችልም የኦሮሞ ታጣቂዎችና የኦሮሞ የልዩ ልዩ ድርጅቶች በሙሉ ማለት እችላለሁ። አንዱ የታጠቀ ኦነግ ነው፣ ሌላው ያልታጠቀ ኦነግ ነው። አንዱ ዛሬውኑ ኦሮሚያ የምትባል ሀገር ተፈጥራ ማየት እንፈልጋለን የሚል ነው። ሌላው ቀስ በቀስ ቀስ በቀስ እኛም የተደራጀን የአስተዳደር ስርዓትንም እየተለማመድን የኢኮኖሚ አቅማችንንም እያሳደግን ቀስ እያልን ሀገር እንፍጠር የሚል ነው እንጂ በይዘታቸው ለእኔ ሁሉም አንድ ናቸው ብዬ ነው ማምነው። ስለዚህ አሁን በዚያም ሆነ በዚህ የነሱ ዓላማ እዛው እንደተቀመጠ ሆኖ ግን ፖሊስ ገለልተኛ ሆኖ የሕዝብን ደህንነትና ሰላም መጠበቅ አለበት። ለነሱ ዓላማ ይህ ትውልድ ደካማ ከሆነ ነገም ተነገ ወዲያም ይፈጽሙታል። እኛ ብርቶች ከሆንን ለዘላለም የማይፈጸም ህልም ሳይሆን ቅዠት ነው። አሁን ግን ፖሊስ ክብሩን ለመጠበቅ በዓለም አቀፍ ደረጃ ሙያው ሳይንሳዊ ስለሆነ ፖሊሳዊ ስርዓትን ተከትሎ ሁለት ወገኖች ሲጋጩ መፍትሄ መፈለግ አለበት እንጂ በንጹሐን ላይ እርምጃ መውሰድ የለበትም። ይህ ድርጊት እንዳይቀጥል ለጊዜውም ቢሆን በስልጣን ላይ ያለው መንግስት ኃላፊነት አለበት። የህዝብ ህይወት በከንቱ በየጊዜው እየጠፋ ነው። ከዚህ በፊት 87 ንጹሐን በጅምላ ተጨፍጭፈው የዘር ግንዳቸውን የቆጠረ ብሔር ብሔረሰብ እያለ እየቆጠረ በመገናኛ ብዙሃን ነግሮናል። ቅድም እንዳልኩት ያው እዚህ ቦሌ አካባቢ በወረዳ 24 ሰዎች ተገድለዋል። እኛ የማንሰማቸው በየጊዜው የሚገደሉ የመከላከያ አባላትም የሚገድሏቸው እንዳሉ በየጊዜው በመገናኛ ብዙሃን ይነገረናል። መሳሪያ የያዘ ሰው እንዴት ሰው ለመግደል ይቸኩላል? ደንቆሮ ነው? መሳሪያ ሰውን እንደሚገልና የሞተ ሰው ደግሞ ተመልሶ እንደማይነሳ አያውቅም ወይስ ስልጠናቸውን ሲጨርሱ ሄዳችሁ ይህን መሳሪያ እንዲህ ባለ ህዝብ ላይ ፈትናችሁ ውጤታማነቱን ሪፖርት አድርጉልን ተብለዋል።
ይሄ በደንብ መታወቅ አለበትና ይሄ ትልቅ ወንጀል ነው። መንግስት እርምጃ ወስዶ ለህዝቡ መግለጫ መስጠት አለበት። የፌዴራል ፖሊስ ኮሚሽነርም በዚህ ላይ አጣርቶ ጥፋተኞችን ለፍርድ ማቅረብ አለበት። የአፋር ዜጎችም የደረሰባቸውን በደል የአፋር ሰብአዊ መብት ተሟጋቾችም እንዳሉ ሰምቻለሁ። ለዓለምና ለመላው ኢትዮጵያ ሕዝብ ማሳወቅ አለባቸው። የሞቱትም ምን ያህል እንደሆኑ እድሜያቸው፣ ጾታቸው፣ የሞቱበት ቦታ ሁሉ ተነግሮ የኢኮኖሚ ጉዳትም ደርሶ ከሆነ ያንን ሁሉ ለዓለም ለሰብአዊ መብቶች ማሳወቅ አለባቸው እና የአፋር ሕዝብ ክብር ይጠበቅ እላለሁ።
ከዚሁ ከአፋር ጉዳይ ሳንወጣ በቅርቡ ምናልባትም ከ2 ወይ ከ3 ወር በፊት የጅቡቲ መከላከያ ሰራዊት ወይም የታጠቀ የጅቡቲ ወታደር አፋር ውስጥ ገብቶ የአፋር ንጹሐን ላይ ተመሳሳይ ጥቃት እንዲሁ ሲሰነዝር ነበር። በወቅቱ በጣም በርካታ ቁጥር ያላቸው የህብረተሰብ ክፍሎች በተቃውሞ በሰላማዊ ሰልፍ ድርጊቱን ሲቃወሙ ነበር። ነገር ግን በወቅቱ የሀገር መከላከያ ሚኒስቴር ያወጣው መግለጫ ደግሞ የአፋር ታጣቂ ቡድን ድንበራችንን ጥሶ ወደ ኢትዮጵያ አልገባም የሚል ነበር እና በተቃራኒው ደግሞ የአፋር ፖሊስ ኮሚሽን፣ የአፋር ሰላምና ደህንነት ግንባታ ቢሮ፣ ሌሎችም የአፋር ቢሮዎች ይሰጡት የነበረ መግለጫ ከዛው አፋር ድረስ መገናኛ ብዙኃንን ጠርተው ሰፊ መግለጫ ሲሰጡ ነበር። በአካባቢያቸው ለሚገኙ መገናኛ ብዙኃን መግለጫዎችን ሲሰጡ ነበር እና በወቅቱ ያነሷቸው የነበረ ጉዳዮች በሀገር መከላከያ ሚኒስቴር መግለጫ ባዕድነት እንደተሰማቸው ነበር። በጉዳታቸው ላይ እንደተሳለቀ ነበር ሲገልጹት የነበረው እና ይህን ያህል ሰው ሞቶብናል፣ በተግባር ይህን ያህል ወታደሮች ከጅቡቲ ገብተው ጥቃት አድርሰዋል፣ መታወቂያቸውን እንኳን ይዘናል እያሉ ጅቡቲ የሚል የተለያየ መታወቂያ እያሳዩ ነበር እና በደንብ በማስረጃ በመረጃ የተደገፈ ነበር። የሀገር መከላከያ ሚኒስቴር ደግሞ ያወጣው መግለጫ አልገቡም አልገቡም፣ ድንበር አልተጣሰም አልተጣሰም የሚል ነበር። ብዙ ማስረጃዎች ማብራሪያዎችም የነበሩት አልነበረም እና በወቅቱም የአፋርን ሕዝብ ለማስከፋት ብዙ እንቅስቃሴዎች የተደረጉበት ሙከራ ነበርና ይህንንም ጨምረን እዛ ጋር
ብናየው ጥሩ ነው። የመንግስቱ ውሸት የተለመደ ነው። በራሱ የማይተማመን መንግስት ሁልጊዜም ይዋሻል። በህዝብ
ለምንስ ነው መዋሸት የሚያስፈልገው?
ለምን መዋሸት ያስፈልጋል? ጥሩ ጥያቄ ነው። ከጅቡቲ የሚያገኙት አንድ ጥቅም ካለ የፖለቲካ ጥቅም፣ የኢኮኖሚ ጥቅም ጅቡቲን ላለማስቀየም ተፈልጎ ሊሆን ይችላል። እኔ አንድ የማውቀው ነገር አለ። ዓመተ ምሕረቱን አላስታውስም፣ ግን የጎንደር መሬት ተቆርሶ ለሱዳን ተሰጥቶ በኦሞሃጅር በኩል ነው መሰለኝ ወረቀቱ ሁሉ እዛ በጎንደር አሁን ለሱዳን በተሰጠው መሬት ላይ ያሉ የጎንደር ተወላጆች አካባቢያቸውን ለቀው እንዲሄዱ ስማቸው አንድ በአንድ ተጽፎ ወረቀቱ አሁንም ወረቀቱ ከሌሎች ማስታወሻዎች ጋር ቤቴ አይጠፋም ብዬ ተስፋ አደርጋለሁ። መሬቱን ለቃችሁ እስከዚህ ቀን ድረስ ውጡ፣ በወሰን ማካለል ምክንያት እናንተ ከአሁን በኋላ እዚህ መኖር አትችሉም ብሎ ወረቀት በእጃቸው ደርሶ ማተም ያለበት ግን ማተሙ ላይ የፈረመ ባለስልጣን የለም ተብሎ ተነግሮ አካባቢያቸውን ለቀው ሰዎች ወደ መሃል ጎንደር በሚመጡበት ጊዜ ለጊዜው እዛው መሃል ጎንደር ለመጠየቅ መንግስት መግለጫ ሲሰጥ ያን ጊዜ ህወሓት ነው በከፍተኛ ደረጃ ስልጣን ላይ የነበረው። ከሱዳን ከኢትዮጵያ ተቆርሶ ለሱዳን የተሰጠ ምንም መሬት የለም እያለ መግለጫ ይሰጥ ነበር። አንተም ትዝ ይልህ እንደሆነ
ያን ጊዜ ብቻ ሳይሆን አሁንም ድረስ እንደዛ ይደረግ ነበር። በወቅቱ የክልሉ ርዕሰ መስተዳድር የነበሩት አቶ አያሌው ጎበዜ ነበሩና እሳቸው ከህዝብ ጋር የተሻለ ቀረቤታ የነበራቸው፣ ከህዝብ ጋር ማህበራዊ ግንኙነቶችን የሚያደርጉ፣ ህዝብ ቤተክርስቲያን በሚሳለምበት ቦታ ሄደው የሚሳለሙ፣ እድር እቁብ የሚደርሱ፣ በሰርግ በደስታ አብረው የሚካፈሉ፣ ከህዝቡ ጋር የተቀላቀሉ መሪ ነበሩና ከዛ በኋላ ወደ ውጭ ሀገር በአምባሳደርነት እንዲሄዱ ተደርገው ነው ቆይተው የመጡት። አሁንም የእሳቸው ጉዳይ በነገራችን ላይ እንቆቅልሽ ነው።
በቱርክ ሀገር በአምባሳደርነት ከቆዩ በኋላ እንደገና ውጭ ጉዳይ ሚኒስቴር ጠርቷቸው እዚህ እንዲቀመጡ ተደርጎ ነበር። በፈቃዳቸው እዚህ ውጭ ጉዳይ ሚኒስቴር መቀመጥ አልፈልግም በሚል በግላቸው አሁን እንደሚኖሩ፣ የጡረታ መብትም እንደሌላቸው፣ ብዙ በገቢ ደረጃም ቢሆን ተጎድተው እንደሚኖሩ ከዚህ በፊት መረጃዎች እየወጡ ነበርና አብሮ ታሪኩ ከእሳቸው ጋርም ይነሳል።
አዎ፣ እና ይሄ የጎንደር መሬት እንደውም ፈርም ተብለው ስላልፈረሙ ነው የተነሱት ተብሎም በጊዜው ተነግሯል። እና መንግስት መዋሸቱ ከመንግስት ውሸት ይጠበቃል። ምክንያቱም ህዝብ የመረጠው መንግስት አይደለም፣ ህዝብ የሚፈልገውም መንግስት አይደለም። እንደ ሎተሪ ስልጣን ደርሶት ለጊዜው የተቀመጠ መንግስት ነው። ህዝብን አይፈራም፣ እሱም ህዝቡን አያምንም፣ ህዝቡም እሱን አያምነው። ከጅቡቲ ጋር መንግስት በየጊዜው የሚገናኝባቸው መንገዶች ምን እንደሆኑ እኛ አናውቅም። የመከላከያ
ትልቁ የመገናኛ መንገዱ አሁን የኢትዮጵያ መንግስትና የጅቡቲ መንግስት ዋናው የመገናኛ መንገድ እና የኢትዮጵያ መንግስትም ብዙ የሚደራደርበት ጉዳይ ወይም የሚለማመጥበት ጉዳይ የወደቡ ጉዳይ ነው፣ የጅቡቲ ወደብ።
የወደብ
ነገር ግን ለንግድ ተብሎ፣ ለጅቡቲ ወደብ ብቻ ተብሎ የሀገሪቱ ሉዓላዊነትስ ተላልፎ መሰጠት አለበት ወይ? የአፋር ነዋሪዎችስ እንደነዚህ አይነት ንጹሐን መገደል አለባቸው ወይ?
መገደልም የለባቸውም። ሉዓላዊነት አንድ ኢንች መሬት በባዕዳን ከመንግስት እውቅና ውጭ መረገጥም የለበትም ለወደብ ተብሎ። ግን ይህን እኔና አንተንና የምናስበው እንደኛ የሚያስብ በሚሊዮኖች የሚቆጠሩ ሌሎች ሊኖሩ ይችላሉ። መንግስት ግን የረጅምና የአጭር ጊዜ ጥቅሙን እያሰላ ነገሮቹን እንዳልሆነ እየዋሸ ማለፍ ይፈልጋል። እና በዚህ መልኩ ነው ምናልባት መንግስት የሄደው። ስለዚህ እኛ የምንቀበለው የአፋር ህዝብ የሰጠውን መግለጫ ነው። መታወቂያውንም ይዘዋል። አንተ እንዳልከው በጊዜውም እኔ ሰምቼ ያለው ተነግረዋል። ቀምተው መታወቂያም ይዘዋል። እነሱ አደጋ እየጣሉ ተመልሰው ይሄዳሉ። ጅቡቲም እኮ ብትሆን ጅቡቲ ውስጥ እኮ አፋሮች አሉ። እስከ ዳህላክ ድረስ እኮ የአፋር መሬት ነው። ስለዚህ ጅቡቲ ራሷ በልቧ ውስጥ ኢትዮጵያ እየተዳከመች ከሄደች፣ ህዝቡም እንደዚህ አቅመቢስ እየሆነ በኢኮኖሚም በፖለቲካም ራሱ እየተራራቀ ከሄደ እስከ ዳህላክ አፋሮችን የራሴ ግዛት አካል አደርጋለሁ ብላ ልታስብም ትችል ይሆናል። አሁንም እቅድ ይዛ ይሆናል። መንግስት ግን ይህንን ጉዳይ ጅቡቶች አደረጉ ብዬ አምኜ መግለጫ ከሰጠው ብዙ ጥቅም ይቀርብኛል ብሎ ሊሆን ይችላል። ስለዚህ መንግስት የሚሰጠውን መግለጫ ሁሉ አናምንም፣ አናምንም በምንም አይነት።
ያኛውም እኮ መንግስት ነው፣ የመንግስት መዋቅር እኮ ነው። የመንግስት ክንፍ ነው።
እኛ የእኛን መንግስት
የአፋር ቢሮም የሚሰጠው፣ የአፋር ክልላዊ መንግስትም የሚሰጠው በዚህኛው መንግስት ስር ያለ ነው። ስለዚህ ምናልባት መንግስትም እርስ በእርሱ መዋቅሩን የማላላት ወይም የመበታተን አዝማሚያ እየታየበት ነው።
ስር ነው። እንትን ፈቃድ ጠይቆ ነው እሱ እኮ መግለጫ ለመስጠት እዚያ ያለውን ፈቃድ ጠይቆ ነው። ለኢኮኖሚና ለውስጥ አስተዳደር ከሆኑ
ያው እኮ በፊት የምናውቀው እንደዛ ነበር። ከዚህ ያለውን ፈቃድ ጠይቆ ነበር። አሁን ግን እንደውም የአፋር ክልል የሰላምና ደህንነት ግንባታ ቢሮ እና የአፋር ክልል ፖሊስ ኮሚሽን የሰጡት መግለጫ እኮ መከላከያ ሚኒስቴሩ ከሰጠው የሚቃረን፣ ለዛውም የመከላከያ ሚኒስቴሩ መግለጫ የሚኮንን ነው። በሞታችን በሀዘናችን ላይ ተሳልቋል የሚል ነው።
አሁን የሰጠው የክልሉ መንግስት አሁን የሰጠው መግለጫ
ይህ ባለፈው ማለት ነው። አሁን በኦሮሚያና በአፋር መካከል በተከሰተው ግጭት ሳይሆን የጅቡቲ ታጣቂ ቡድኖች ገብተው ጥቃት ባደረሱ ጊዜ የሰጠው መግለጫ ይህንን የሚመለከት ነበር።
ያነ ለአፋር ህዝብ ወግኖ ነው የሰጠው መግለጫ።
እንደውም ትልቁ ጉዳይ ምንድነው? የአፋር ፖሊስ ኮሚሽን እና ሰላምና ደህንነት ግንባታ ቢሮ ያነሱት ነገር የሀገር መከላከያ ሰራዊት አፋር አካባቢ ያለው ብርጌድ ሂደን ነግረናቸው ነበር። ድንበር ጥሰው እየመጡ ነው የጅቡቲ ታጣቂ ቡድኖች፣ ስለዚህ ተከላከሉልን፣ የመከላከያ ኃይል አባላት እንደመሆናቸው መከላከል ስራቸው ነው ይጠበቅባቸዋልና እያዩም ጭምር ነው ያሳለፉት፣ እርምጃ አንወስድም በሚል እያዩ ነው ያሳለፉት፣ ነግረናቸውም እኮ ነበር የሚል ሁሉ ሀሳብ ነበር ሲያነሱ የነበረው። እና ይሄን ምናልባት ሰዓታችንም እየሄደ ስለሆነ
አዎ፣ ሰዓታችንም እየሄደ ነው። እንግዲህ የክልላዊ መንግስት አንዳንድ ጊዜ ሲመቸው በህዝቡ on behalf of the people በሰዎች አቋም መግለጫ ሊሰጥ ይችላል። አንዳንድ ደግሞ ፍርሃት ከተሰማው ለማዕከላዊ መንግስት ደውሎ፣ ለፌዴራል መንግስት ደውሎ ፈቃድ ሲያገኝ ሊሆን ይችላል። አቅሙና ወኔው ምን ያህል እንደሆነ እኔ አላውቅም። አሁን እንደ ትግራይ አይነት ክልሎች ለብቻቸው እንደ መንግስት ሆነው የፈለጉትን መግለጫ ይሰጣሉ። ከውጭ ሰዎች ጋር ሁሉ ይገናኛሉ። እንግዲህ ሁሉም ክልሎች እንደዚህ አቅም አላቸው ማለት አይቻልም። በበጀት የሚተዳደሩ፣ ከማዕከላዊ መንግስት በጀት የሚሄድላቸው ስለሆኑ በፍርሃትም ጭምር ነው። አሁን ዞሮ ዞሮ አሁን እኮ መንግስት ኃላፊነት አለበት ነው እኛ የምንለው። የክልሉም ሆነ ማዕከላዊ መንግስት የህዝቡን ደህንነት የመጠበቅ ኃላፊነት አለባቸው። የመንግስት የክልላዊ መንግስት መግለጫ የማዕከላዊ መንግስትን መግለጫ የሚቃረን መሆን የለበትም። የክልላዊም ሁልጊዜ እውነት ይናገራል ማለትም አይቻልም። ግን ህዝቡ እዛው ቅርብ ሆኖ ስለሚያየው ትንሽ ፍርሃት ወይም በህዝብ እንዳይጠላ ይጠነቀቅ ይሆናል። ግን
ሰላማዊ ሰልፍ ይደረግ የነበረው የእነሱ ቢሮ ፊት ለፊትም ጭምር ነበር። በተለያዩ አፋር ከተሞች ሰላማዊ ሰልፍ ሲደረግ ሰመራ ላይ የተደረገው የፖሊስ ኮሚሽኑ ፊት ላይ፣ የሰላምና ደህንነት ግንባታ ቢሮ፣ የርዕሰ መስተዳድር ቢሮ አካባቢ ላይ ነበር። እዛው ቢሮቸው አጠገብ እየሄዱ ነው። ስለዚህ ምናልባት የህዝብ ጫናም ይበረክትባቸዋል አንድ ልንወስደው የሚገባ ጉዳይ ነው።
ስለዚህ አሁን ምንድነው ባጭሩ እኛ ለመደምደም ያህል መንግስት የህዝቡን ደህንነት መጠበቅ አለበት። ክልላዊም ኃላፊነት አለበት። እየታገለ፣ እየሞተ፣ እየቆሰለ ከበላይ አካል ኃይል መለመን አለበት። አሁን እንደሰማሁት የፌዴራል ፖሊስ ማን ጠርቶት ነው እዛ የገባው? እራሱ ክልላዊ መንግስት ጋብዞት ነው? የሚታወቅ ነገር የለም። የፌዴራል ፖሊስ እዛ ለምን ገባ? ገብቶ ህዝቡን ሁለቱ ሲጋጩ እንትን ለማለት ተልእኮ ነው።
የፌዴራል ፖሊስ አይደለም የገባው፣ የኦሮሚያ ፖሊስ ነው። የኦሮሚያ ፖሊስ እና የኦሮሚያ ልዩ ፖሊስ የፌዴራል ፖሊስ አይደለም።
ናቸው እንጂ የፌዴራል አልገባም።
የፌዴራል ፖሊስማ ቢገባ እንደውም ገለልተኛ ነው ተብሎም ይታሰባል እኮ። አሁን ግን የተጋጩት የኦሮሞና የአፋር አርብቶ አደሮች ናቸው።
አፋር ህዝብ ነው።
የገባውና ጥቃት ያደረሰው ደግሞ የኦሮሚያ መደበኛ ፖሊስ፣ የኦሮሚያ ልዩ ፖሊስ ናቸው።
አዎ፣ ለዚህ መፍትሄው አሁን ምንድን ነው? መንግስት ይህንን አጣርቶ የሞቱት ምን ያህል እንደሆኑ አጣርቶ ህጋዊ እርምጃ መውሰድ አለበት መንግስት ነኝ ካለ። ያ ካልሆነ ግን ወደፊትም የአፋር ህዝብ ለህይወቱ ዋስትና የለውምና ያ ለአፋር ህዝብ ህይወት ዋስትና ከሌለው ደግሞ ለመላው የኢትዮጵያ ህዝብ ዋስትና የለውም። በህይወት የመኖር ሁኔታ አጠራጣሪ ነው ማለት ነው።
እስኪ እንደ ማጠቃለያ የአፋር ፖለቲከኞችን አስተዋጽኦ ስንየው የህዝቡን ክብር ከማስጠበቅ አንፃር አሁን ቀደም ሲል የጅቡቲ የታጣቂ ቡድን ወደ አካባቢው ገብቶ ያደረሰውን ጥቃት በምናነሳበት ጊዜም እንዲሁ ራሱ ህዝቡ ያነሳው የነበረ ጉዳይ ለወደብ ተብሎ እኛ አንገደልም የሚል ነበር።
ስለዚህ
በሰላማዊ ሰልፉ መፈክሩ ላይ ጽፎት የወጣው ጉዳይ ለወደብ ተብሎ የአፋር ህዝብ መገደል የለበትም የሚል ነበርና አሁንም ለወደብ ተብሎ የአፋር ህዝብ እንዳይገደል የኦሮሚያ ፖሊስ ኮሚሽንም እንዲሁ ልዩ ፖሊስንም በፈለገ ጊዜ እየሄደ እንዳያጠቃው፣ ሌሎችም ጥቃቶች እንዳይደርሱበት የፖለቲካ ሚዛኑን ማመጣጠን ተገቢ ነው። በራሳቸው ደግነት ብቻ ማዕከላዊ መንግስትም የኦሮሚያ መንግስትም ክልላዊ መንግስትም የአፋርን ህዝብ እንዲንከባከቡት ወይም እንዲጨነቁለት ማሰብ ብቻ ተገቢ አይደለም። ምክንያቱም የፖለቲካ ሚዛኑንም ማመጣጠን ተገቢ ስለሆነ የፖለቲካ አሰላለፉና ከአፋር በኩል አሁን ብልጽግና የሚባለው አዲሱ ኢህአዴግ ሲቋቋም የአፋሩ ፓርቲ አፍዴፓም ወደ
ብልጽግና ገብቷል ተብሎ ይታሰባል።
ወደዚህ ተጠቃሏል። ነገር ግን የአፋር ፖለቲከኞች አሉ፣ እነ ኢንጂነር አይሻን ጨምሮ አሁን የኮንስትራክሽንና ቤቶች ልማት ሚኒስትሯ፣ ሌሎችም ጭምር አሉ። የእነሱስ የመደራደር ወይም ደግሞ ከማዕከላዊ መንግስቱ ጋር ተስማምተው ይህንን የአፋርን ሕዝብ መብትና ጥቅም የማስከበር አቅማቸው፣ የፖለቲካ ሚዛኑን የማስጠበቅ አቅማቸው ምን ያህል ነው? አጠቃላይ የአፋር ፖለቲከኞችን በተወሰነ መልኩ ብንዳስሰው።
አዎ፣ በምንም አይነት አሁን በግልጽ የሚታይ ነገር ነው። የፖለቲካ ሚዛን አልተጠበቀም። ስም ነው የተቀየረው። እነዚህ አጋሮች የተባሉት ዝም ብለው መልሰው ከዋናው ወያኔ ከፈጠረው ጋር ተቀላቀሉ እንጂ ሚዛን የሚጠብቅ ሁኔታ የለም። ግን አንድ ነገር መታየት ያለበት ሚዛን ለመስጠበቅ ቢሞከርም እንደው ከልቡ እንኳን መንግስት የሚሰራ ቢሆን እንኳን የአርብቶ አደሮች ግጭት ይከሰታል። ይሄ አልፎ አልፎ መከሰቱ አይቀርም። አጋጣሚው አይታወቅም የሚከሰትበት። መጀመሪያ በትንሽ በአንድና በሁለት ሰዎች በውሃ ወይ በሳር ወይ የኔ ከብት በዚህ ጋር ተሻግሮ እዛ እናንተ ክልል ሄዶ ጠፍቷልና አንድ የኔ በሬ የኔ ላም ይባልና ይጀምርና በዚያው እየተጋጋለ ይሄዳል። የፖለቲካን የኃይል ሚዛን ቢያስጠብቁትም ይህ ሁኔታ አልፎ አልፎ ይከሰታል። ግን በሽማግሌ ሊቋጭ የሚችል ቀላል ነገር ነው። እብሪት የያዘው አካል ያንን የተፈጠረውን ግጭት በማጋጋል ለራሱ ዓላማ የራሱን ጉልበት ለማሳየት ካልፈለገ በስተቀር ቀላል ነገር ነው ብዬ ነው እኔ ማምነው። ያልታጠቀ ሰው ለምን ይገደላል? በቃ ያልታጠቀ ሰው አንተን ሊያሸንፍ አይችልም። እኔ መሳሪያ ከያዝኩኝ ያልታጠቀ ዱላ የያዘ ሰው እኔን ሊመታኝ ሊያሸንፈኝ አይችልም። ለምን ይገደላል? በቃ ጥፋቱ የኦሮሚያ ክልላዊና ልዩ ኃይል ፖሊሶች ነው ብዬ ለመደምደም እችላለሁ። ያልከው እንደ አይሻ አይነት ቀደም ሲል የመከላከያ ሚኒስትር የነበሩት አይነት እዛ ተሳትፎ ወይም ደግሞ ትልቅ ቦታ መያዝ እንዲህ አይነት አነስተኛ ግጭቶችን ከመፍጠር ሊያግድ አይችልም ብዬ ነው ማስበው። በፖለቲካ ጉዳይ እሱ በራሱ መስመር በህዝብ ቁጥር አኳያ ጊዜውን ጠብቆ ይመጣ ይሆናል። እሱ በጊዜው ይታያል። ምርጫ ላይ ፓርላማ የመመረጥ የስልጣን ቦታ የመያዝ ሁኔታ ሁሉ ወደፊት ሲመጣ እነዚህ አፋር፣ ሱማሌ፣ ጋምቤላ የመሳሰሉት ያላቸው ሚና ወደፊት ይታያል። ይሄ ደግሞ ክስተት ከአርብቶ አደሮች የግል ህይወት ጋር የተያያዘ ስለሆነ እንደ ባህሪው በሰላማዊ መንገድ መስተናገድ ይቻል ነበር ብዬ ነው ማምነው።
ወደ ሁለተኛው ርዕሰ ጉዳያችን እንለፍና ሰሞኑን ባለፈው ቅዳሜ ወደ ሰሜን ሸዋ ሞረትና ጅሩ ወረዳ ነዋሪ ከተማ የሄዱ የሕክምና ባለሙያዎች ቡድን ነበር። ይህ የሕክምና ባለሙያዎች ቡድን በዋናነት በነዋሪ ከተማ ነፃ የሕክምና አገልግሎት ለማህበረሰቡ ለመስጠት ነበር የሄደው። በነዋሪ ጤና ጣቢያም እንዲሁ የሕክምና አገልግሎትን ሲሰጥ ነበር። ነገር ግን ከዛው ከሕክምና ጣቢያው በቅርብ ርቀት ላይ ድንኳን ደንኩኖ የሃይማኖት ስብከቶችን ያደርግ ነበር። የሃይማኖት መጽሐፍትን ከተለያዩ የገጠር አካባቢዎች ለሚመጡ ታካሚዎች፣ ለአካባቢው ህሙማን፣ ለሌሎችም ጭምር ለሚያገኛቸው ሰዎች ያድል ነበር። መደበኛ ስብከትም ያደርግ ነበር ለእነዚህ ሰዎች። ነገር ግን ይህንን ያደርግ የነበረው ድንኳን ውስጥ የሕክምና አገልግሎት የሚሰጥ አስመስሎ በድብቅ ያከናውን እንደነበር የአካባቢው ፖሊስ ገልጿል። በተለይም ዋና ኢንስፔክተር ወጋየሁ ቦጋለ የተባሉ የፖሊስ ኃላፊ ለቢቢሲ ገልጸዋል ይህንን መረጃና በዚህ ምክንያት ይህ የሕክምና ቡድን በስውር ሃይማኖታዊ ተልእኮውን ይዞ የመጣና ይህንን እየሰራ መሆኑን ደግሞ ያወቀው የሰሜን ሸዋና አካባቢው ነዋሪ፣ በተለይ የሞረትና ጅሩ ወረዳ ነዋሪዎች እርምጃ ወስደውበታል። እዚህ ኃይል ላይ የተወሰኑት አካላዊ ጉዳት ደርሶባቸዋል። ይጠቀሙበት የነበረው ድንኳን እንዲፈርስ ተደርጓል። በአካባቢው የነበረ የሙሉ ወንጌል ቤተክርስቲያን ላይም የቃጠሎ ጉዳት እንደደረሰ በተለይም የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት መጋቢ ይልማ ሙሉጌታ ይህንን ገልጸው ነበር እና እሳቸው እንደውም መጋቢ ይልማ ሙሉጌታ ከቤተክርስቲያኗ ጋር፣ ከሙሉ ወንጌል ቤተክርስቲያን ጋር እነዚህ ሰዎች ግንኙነት የላቸውም፣ እንዴት እንደመጡም አናቅም፣ የሕክምና አገልግሎት ሊሰጡ ነው የመጡት የሚል ነበር። ነገር ግን የፖሊስ ኃላፊዎች ደግሞ እነ ኢንስፔክተር ወጋየሁ ቦጋለ ለቢቢሲ የገለጹት በስውር እንደዚህ አይነት ሃይማኖታዊ ሰበካዎችን ሲያደርጉ እንደነበር እንደደረሱበት፣ በዚህም ምክንያት የአካባቢው ማህበረሰብ በቁጣ እርምጃ እንደወሰደባቸው ነበርና እዚህ ላይ ጠቅለል አድርገው ያሉትን አስተያየት ብናይ።
እሺ፣ በጣም ጥሩ ነው። በመሰረቱ አሁን ሞረትና ጅሩ ነው ያልከኝ አይደለም? ይሄ የአማራ ተወላጆች በብዛት ያሉበት አካባቢ ነው።
በብዛት ብቻ ሳይሆን ሙሉ በሙሉ ማለት ይቻላል።
ሙሉ
አማራ የሚባለው ክልል ሰሜን ሸዋ ዞን ነው።
እንደው ለአማራ መቼም ዘረኝነትን ስለማያውቅ
ሌሎችም ይኖራሉ።
ሌላ ዘርም ይኖራል ብዬ በመገመት ነው እንጂ ጥንት ሰሜን ሸዋ እንዳለ የአማራ ሀገር ነው ተብሎ እኛ ድሮ ልጅ ሆነን በጂኦግራፊ ሁሉ እንደተማርን አስታውሳለሁ። በመሰረቱ ለዚህ ቀውስ ምክንያት የሆኑት ከዚህ በሕክምና ሰበብ የሄዱት ሰዎች ናቸው። አንድ ነገር እኔ ይሰማኛል። ሰሜን ሸዋ በፋሽስት ጣሊያን ወረራም ጊዜ ሆነ በአድዋ ጦርነት ጊዜ በብዛት ልጆቹን ገብሮ የኢትዮጵያን አንድነት በማስጠበቅ በኩል ትልቅ ሚና የተጫወተ ህዝብ ነው። መላው የአማራ ህዝብ ማለት ይቻላል በፊታውራሪነት ከማንም በላይ ህይወቱን የሰጠ ህዝብ ነው። ይሄ ታሪክ ላይ ቁጭ ያለ ነገር ነው። ሰሜን ሸዋ ደግሞ በአርበኝነት በተለይ በፋሽስት ጣሊያን ወረራ ጊዜ ትልቅ አስተዋጽኦ ያበረከተ ህዝብ ነው። የጎጃም፣ የጎንደር፣ የወሎም ህዝብ እንዳለ ሆኖ ያን ሁሉ ውለታ ለኢትዮጵያ ውሎ የሰሜን ሸዋ ህዝብ አሁን በድህነት ላይ ያለ ህዝብ ነው። እኔ እንደሚሰማው በጣም ተጎሳቁሎ ያለ ህዝብ ነው። እኔ ምንም ላደርግለት የምችለው ነገር የለም። ባለስልጣን አይደለሁም። ምንም አቅምም ያለኝ ሰው አይደለሁም። ግን
በነገራችን ላይ የሰሜን ሸዋ ሕዝብ በድህነት የተጎሳቆለ ነው ስንል በተለይም ህወሓት ኢህአዴግ ስልጣን ላይ በነበረበት ጊዜ ባለፉት 27 ዓመታት ከፍተኛ የሆነ መድሎ ሲደረግበት የነበረ፣ ከመሰረተ ልማት ሲገለል የነበረ ህዝብ ነው።
አዎ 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 very good።
ለምን ተደረገ ስንል ደግሞ ብዙ የህወሓትን አገዛዝ ይቃወሙ የነበሩ፣ ለመንግስት ከፍተኛ ስጋት የነበሩ ፖለቲከኞች፣ ያን ጊዜ ህወሓት ሲያደርገው ለነበረ የጭቆና አገዛዝ ስጋት የነበሩ ፖለቲከኞች በአብዛኛው የመነጩት ከዛ አካባቢ ስለሆነ ነው።
አዎ
እነ ፕሮፌሰር አስራት ወልደየስን ጨምሮ እነ አስማረ ዳኘ ሌሎችም የሚጠቀሱ ናቸው እዛ አካባቢ እና
አዎ ከዚያም
ፖለቲካዊ ንቃተ ህሊናውም ከፍ ያለ ህብረተሰብ ስለነበረ ነው በወቅቱ።
ስለነበረ ነው። እውነት ነው፣ እውነት ነው። አንተ ያልከውም እውነት ነው። እኔ ግን ከዚያም አልፌ ወደኋላ እሄዳለሁ። ህወሓት ሰሜን ሸዋን ከመነሻው ጀምሮ ለመጉዳት አስቦና አቅዶ ነው የመጣው። ጫካ ውስጥ ሆነው በሚያሰራጩት የሬዲዮ ፕሮግራም እንኳን አማራ ሸዋን ማጥፋት፣ አማራን ማጥፋት እያለ ሲናገር እኔ በጆሮዬ ሰምቻለሁ።
አሁን ፋና ብሮድካስቲንግ ኮርፖሬት ማለት ነው።
በአማርኛ።
ያን ጊዜ ጫካ ውስጥ ሆኖ ያሰራጩት የነበረው ሬዲዮ።
አዎ አዎ፣ በአማርኛ ወይኔ እንደዚያ ሊያረጉ እነዚህ ሰዎች ቆርጠው መጥተዋል አለ። መንግስቱ ኃይለማርያምም ይህችን በደንብ ሰምቶ ሸዋ ይዘምታል እንጂ አይዘመትበትም ብለው ደብረ ብርሃን ላይ ቆመው ንግግር አድርገዋል። ግን መቼም ምን ይደረግ እንደዚህ ይሆናል ብለው እነሱም አላሰቡ መሰለኝ። ሸዋ ጀግና ነው ይዘምታል እንጂ በሱ ላይ የሚዘምትበት ወንድ የለም የሚል አንድምታ ያለው በሰሜን ሸዋ አካባቢ እስከ ወሎ ድረስ መንግስቱ ኃይለማርያም በአንደበቱ ሲናገር እኔ ሰምቻለሁ። ፓርላማ ላይ 300,000 ጠመንጃ አስታጥቆ እንደገና ወያኔን ገለህም የእሱንም መሳሪያ ላንተ ውሰድ ብሎ መግለጫ ሰጥቷል። ፓርላማ ላይ እኔ ጋዜጠኛ ስለሆንኩኝ ያን ጊዜ እገባ ነበር።
እና ይህን ሁሉ አድርጎም አልተሳካም። ምክንያቱም ሰራዊቱ ከሃዲ ስለሆነ ሰራዊቱ መንገድ እየመራ አንዳንዱም ከነሱ ሚስቶች ከነሱ ጋር በልዩ ልዩ ጥቅም የተገናኘ መንገድ እየመራ ስለሚያመጣ እንደገና ደግሞ የአማራ ሕዝብ እንደ ጥንቱ ሞፈርና ቀንበሩን አስቀምጦ ለመዝመት የተዘጋጀ ስነ ልቦና ስላልነበረው፣ ምክንያቱም መደበኛ ሰራዊት አለ፣ 500,000 ሰራዊት አለ፣ ባህር ኃይል፣ ምድር ጦር፣ አየር ኃይል ስላለ የአማራ ሕዝብ በስራው ላይ ስላተኮረ በዚህ በዘመቻው ላይ ትኩረት ስላላደረገ ሸዋን ሊረግጥ ችሏል። ግን ወያኔዎች ሲመጡ ከምኒልክ ጀምሮ ኢትዮጵያን ቀጥቅጠው የበሉትና የገዙት የሸዋ አማሮች ናቸው የሚል ቂም ይዞ ነው የመጣው። ምኒልክ ራሳቸው ከሸዋ ስለሆኑ፣ ስለዚህ አሁን እንኳን ስልጣን ላይ ተንሰራፍቶ ከተቀመጠም በኋላ ወሎና ጎጃም ነው ከአማራ መካከል የተጨቆነው፣ ጎንደርን ከሸዋ ለይተን አናየውም የሚል አቋም ነበረው ወያኔ። በስልጠና ላይ በውይይታቸው ላይ ሁሉ እንደዚህ ነው። እስቲ አንተን ራስህን ልጠይቅ። እስቲ ከሸዋ ባለፉት 27 ዓመታት ህወሓት የሾመው ባለስልጣን ነበረ? የፍትህ ሚኒስትር ተብሎ አንድ ሰለሞን ማን ነው የሚባል አንድ ወቅት ተሾመና ወዲያው ተሻረ። ከዚያ ከሲዳማ አንድ ኪቲሶ ነው ማን ነው የሚባል መጣ። አንድ ደግሞ የጤና ጥበቃ የማስታወቂያ ሚኒስቴር አድርጎ አንድ ወሎዬ ሸዋ ውስጥ ተወልዶ ያደገ ሾመውት ነበር። እሱንም በኋላ አነሱት። ከሸዋ ውስጥ ሰው እንዳይሾም ወያኔ በጣም ጥንቃቄ ያደርግ ነበር። ከጎጃምና ከወሎ መሆን አለበት። ጎጃምን የአማራ ስርዓት ያለፈው ጎድቶታል። ዮፍታሔ ንጉሴንም እንዲሞት ያደረገው የሸዋ ገዢዎች ተንኮል ነው። በላይ ዘለቀንም የሰቀለው ቢትወደድ መንገሻ ጀንበሬን፣ ቢትወደድ መኮንን አዳነን ሁሉ ሌሎችንም ታላላቅ የጎጃም ሰዎችን እስር ላይ ማቀው ተስፋ ቢስ ሆነው እንዲሞቱ ያደረገው የሸዋ አገዛዝ ነው በሚል ቂም ይህንን እየሰበከ የሸዋን ሕዝብ መሳሪያ የጎጃምን ሕዝብ መሳሪያ ለማድረግ አስቦ ይህን ስራ ሰርቷል እና ከሸዋ ሰው አልሾመም። ስለዚህ አቤቱታ እንኳን በሸዋ ሕዝብ ስም የሚያቀርብ ተሰምነት ያለው ቦታ የያዘ ባለስልጣን ባለፉት 30 ወይ 27 ዓመታት ውስጥ አልነበረም። በዚህ የተነሳ የሸዋ ሕዝብ ተጎሳቅሎ ነው የኖረው። የጥንት አርበኛው የቀድሞ አርበኛው ዳር ድንበር በመጠበቅ ሞፈሩና ቀንበሩን ትቶ አድዋ ሄዶ የረገፈው የምንጃር፣ የሸንኮራ፣ የላም ዋሻ፣ የጠራ፣ የቀወት፣ የይፋት ሕዝብ በድህነት ነው የሚኖረው። አሁን ወደ ፍሬ ነገሩ ልምጣና የሸዋ ሕዝብ ድሃም ቢሆን ውሃ በቀን አንድ ብርጭቆ ባያገኙ እንኳን ክብሩን የሚጠብቅ መሆኑን ነው ይሄ አሁን የተከሰተው ሁኔታ በእኔ አተያይ የሚያሳየው ድህነት እንደማይበግረው፣ ሕክምና ከሆነ ሄዶ እንደ ሙያቸው ለአይን ህሙማን የአይን መድኃኒት፣ ለሌሎች ለማህፀን ህሙማን ካሉ እንደ ባህሪያቸው የሕክምና አገልግሎት መስጠት ነው። ክርስቲያኑን ህዝብ ክርስቲያን ለማድረግ እነሱ እዛ ገብተው የሚሰብኩበት ምንም ምክንያት የለም። እኔ እንደዚህ ነው አቋም። የአማራ ህዝብ ክርስቲያን ነው፣ ክርስቲያኑን ወደ ክርስትና እቀይራለሁ ብሎ ከእውነተኛ ክርስቲያንነት ወደ መጤ ክርስትና ሃይማኖት ለመቀየር ወይም ክርስቲያን እንደውም ካልሆነ ማርያምን የሚኮንን ሰው እንዴት አማራ ሀገር ሄዶ ወንጌል ሊያስተምር ይችላል?
እንዲያውም የፖሊስ ኃላፊው ሲሉ የነበሩት ነዋሪዎችን አነጋግረናቸው ነበር። ይህንን ጥቃት አደረሱም የተባሉትን በይፋ ነግረውን የሃይማኖት ስብከት ልናደርግ ነው ብለው ነግረውን ቤተክርስቲያን ውስጥ ወይም ሌላ ቦታ አስፈቅደው ቢሰብኩ ችግር የለብንም፣ ነገር ግን ሕክምና ልንሰጥ ነው ብለው አጭበረበሩን የሚል ነው ትልቁ ጉዳያቸውና በዋናነት ከዚህ ጋር በተያያዘ ብዙ
በሽፋኑ
የመንግስት ኃላፊዎች የሚባሉ፣ የሃይማኖቱ ተከታዮችም የሚባሉ፣ የዚህ ሙሉ ወንጌል ክርስትና ሃይማኖት ሌሎቹም ጭምር በተለይ በማህበራዊ መገናኛ ብዙሃኑ በስፋት ሲያወግዙት ነበር የዋሉት ትናንት ሙሉ ቀኑ ማለት ይቻላል ይህን ድርጊትና በተለይ የተመረጡ ሰዎች አሉ። አልፎ አልፎ ደግሞ ሰበር ዜና እያሉ፣ ሰበር መረጃ እያሉ እንደ አዲስ መረጃውን ሲለዋወጡት ነበር የቆየውና ነገር ግን ሁሉም ሰዎች ይህንን ሲያወግዙ ያነሱት የነበረው እነኚህ የሕክምና ቡድኖቹ ላይ ጥቃት መፈጸሙን፣ ስብከት ያደርጉበት የነበረው ድንኳን ላይ ጥቃት መፈጸሙን፣ ቤተክርስቲያኑ ላይ ጥቃት መፈጸሙን ነበር ያወግዙ የነበረው እንጂ በድብቅ ይህ የሕክምና ቡድን ሃይማኖታዊ ተልዕኮ ይዞ መምጣቱን አላወገዙም ነበር።
የሚሰራውን ነገር
ከምን የመነጨ ነው ማለት ይቻላል? ይሄ ምናልባት አማራ አካባቢ ሲሆን ደግሞ እንደዚህ አይነት ጉዳዮች ሲገዝፉ ይታያልና እሱ እስከምን የመጣ ነው?
ይሄ ልክ ነው፣ ልክ ነው። ጥሩ ጥሩ በደንብ ታዝበኸዋል። በአማራ ላይ ሲሆን ሁሉ ነገር ይገናል። ጎጃም ውስጥም ያው መስጊድ ተቃጠለ ብሎ አብዩ እንኳን አልቀረም። በቃ ሁሉም አለቅን፣ እስልምና በቃ ተደፈረ ብለው ሞጣ ላይ ጎጃም ውስጥ ያልኩት እሱን ነው።
ሞጣ ላይ እሱ እንደውም ጠቅላይ ሚኒስትር አብይ ብቻ ሳይሆኑ ከእሳቸው በታች ያሉ አመራሮችም በተለይ ደግሞ የኦህዴድ ኦዴፓ አመራሮች ተመሳሳይ የሆነ መልእክት፣ የስርዓተ ነጥብ አጠቃቀም ጭምር ተመሳሳይ የሆነ የቃላት ብዛት፣ የቃላት አጠቃቀም ተመሳሳይ የሆነ መልእክት በትዊተር ገጻቸው፣ በፌስቡክ ገጻቸው ሲያስተላልፉ ነበርና ከማዕከላዊ ፓርቲው በማዕከላዊ ደረጃ
አዎ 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 መግለጫ
ሰርቶ ያራባ ወይም ያከፋፈላቸውም ጭምር ይመስል ነበር።
የሚመስል አዎ
ግለሰባዊ በሆነ መልኩ የሰጡት መግለጫም አልነበርም። ይሄን ያህል ነው አማራ አካባቢ ሲሆን ግጭቱ የሚጋነነው ወይም በጣም የሚወገዘው የሚበረታታ ጉዳይ ነው እያልን ሳይሆን እኛ ነገር ግን ሌሎች አካባቢዎች ላይም እንደዚህ አይነት ጥቃቶች በስፋት ይፈጸማሉ። በጣም በርካታ አብያተ ክርስቲያናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ኦሮሚያ ውስጥ በየጊዜው ይቃጠላሉ። ምዕመናን፣ የሃይማኖት አባቶች ይገደላሉ፣ ይታረዳሉ። በጣም በርካታ ጥፋቶች ተደርገዋል። ሌላው ቀርቶ ሻሸመኔ ላይ ሰው ተዘቅዝቆ ተሰቅሏል። ይህ ሁሉ ሲሆን ትንፍሽ አላሉም አንዳቸውም። አማራ አካባቢ ግን አንድ ነገር ኮሽ ሲል ቶሎ ብለው ነገሩን የማጋጋል የማውገዝ ድርጊታቸው ከምን የመጣ ነው?
ከምን የመጣ ነው ለምትለው ግልጽ ነው። አማራ ካልተሸማቀቀ፣ አማራ አንገቱን ቀና ቀና ካደረገ ኢትዮጵያ ቀና ቀና ትላለች የሚል ስጋት ይመስለኛል። አማራ ያለበት ሁሉ አንድነት አለ። አማራ ባለበት ሁሉ የሉዓላዊነት ስነ ልቦና አለ። አማራ ባለበት ሁሉ ዘረኝነት የለም። አማራ ዘረኛ ሁን ቢሉት እንኳን አያውቅበትም፣ ከአያት ቅድመ አያቱ ያልወረሰው ስለሆነ ወይም ደግሞ እንደ ሌሎች በበታችነት ስሜት የሚሰቃይ ሕዝብ ስላልሆነ። አማራ ላይ ሲሆን ይገናል ያልከው እውነት ነው። አንተ አሁን ከጠቀስካቸው በኦሮሚያ ክልል ከተፈጸሙት ከተቃጠሉት አብያተ ክርስቲያን ሌላ ጅጅጋ ውስጥ ስንት ቤተ ክርስቲያን ተቃጠለ? በዚያን ጊዜ ማነው ተቃውሞ ያሰማ? በቅርብ ጊዜ ይሰራል፣ ህዝቡ አዋጥቶ ይሰራል ተባለ። ይስራው አይስራው የማውቀው ነገር የለም። እዛ ብዙ ሰው ተገሏል። ብዙ ክርስቲያኖች ተገሏል። በመገናኛ ብዙሃን አስክሬናቸው በነጠላ ተጠቅሎ ተጠቅሎ ተደርድሮ አይተናል። እና ሩቅ ቦታ ሳንሄድ አሁን እዚህ ቅድም ያልኩት በወረዳ 24 እዚህ ቦሌ በተከናወነው ላይ ጠንከር ያለ እርምጃ መንግስት ወሰደ፣ መግለጫ ሰጡ። ለምን ተፈጸመ? ምን ችግር ተፈጥሮ ነው? በውድቅት ሌሊት የሚገባ እና ሰው የሚገል ወንበዴ ነው። ወዲያው ነው እርምጃ መውሰድ፣ ወዲያው ነው እርምጃ መወሰድ የነበረበት። በውድቅት ሌሊት ቀን ነው። ቀንም ቢሆን ያንን መንግስት የሚቃወመው ከሆነ ያንን ቤተ ክርስቲያን የሚያስገነቡትንና ወይም ደግሞ በቤተ ክርስቲያን ዙሪያ አመራር ለሚሰጠው አለቃ በህጋዊ መንገድ መጥሪያ ሰጥቶ ለጥያቄ እንፈልጎታለን፣ በዚህ ሰዓት በዚህ ቀን እንዲህ ያለ ፖሊስ ጣቢያ ይምጡና ያነጋግሩን ብሎ መጥሪያ መጻፍ አለበት። ፖሊስ በአካልም መሄድ የለበትም። መሳሪያ ታጥቆ ለምን ይሄዳል? እንኳን ገብቶ መግደል ቀርቶ። እና አሁን በየቦታው ይከሰታል፣ ግን የአማራ ሲሆን ይገናል። ምክንያቱም አማራ ብዙ ጠላት ስላለው ነው። ይሄን አይቶ የአማራ ህዝብ አንድ መሆን አለበት።
እኔ የአማራን ሕዝብ የመምከር ችሎታ የለኝም። ከአማራ ሕዝብ በእውቀት እበልጣለሁ ብዬም አይደለም። ከአማራ ሽማግሌዎች የበለጠ ለአማራ ተቆርቋሪ ነኝ ብዬም አይደለም። የድርሻዬን ልናገር ብዬ ነው። ይሄን አይቶ የአማራ ሕዝብ በጣም በጣም አንድነቱን አጠንክሮ፣ አንድነቱ ሲጠነክር ኢትዮጵያ ትጠነክራለች። ኢትዮጵያ ስትጠነክር አፍሪቃ ራሷ ትጠነክራለች፣ ወይም ኢትዮጵያ በአፍሪቃ ላይ ተጽዕኖ የምትፈጥር፣ አዎንታዊ ተጽዕኖ የምትፈጥር ታላቅ ሀገር ወደ መሆን ታዘግማለች። ከዚህ በተረፈ ግን አሁን በሰሜን ሸዋ በሕክምና ስም ሰርገው ገብተው ሌላ የሃይማኖት ትምህርት፣ ሃይማኖት ይሁን አይሁን አንልም፣ አናውቅም። እኔ ሃይማኖት ነው የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው። ከዚያ ውጪ በኢትዮጵያ ውስጥ ሃይማኖት ለመኖሩ እርግጠኛ አይደለሁም። ሃይማኖት ነው የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው። ቤተ ክርስቲያን ናት ብሎም፣ ቤተ ክርስቲያን ብሎም በኢትዮጵያ ውስጥ መጀመሪያ የሰየመችው የጸሎት ቦታን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደው ለትንሽ ለትልቁ ስሟን በክፉ ላለማስነሳት ፈልጋ ካልሆነ በስተቀር ቤተ ክርስቲያን የሚለው ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ስያሜ ነው። ፓተንት የሚጠየቅበት ቢሆን ኖሮ በእኔ ስም ወይም በራሱ ስም ቤተ ክርስቲያን ብሎ ሌላ መሰየም አይችልም። እኔ ለ2000 ዓመታት ይህን ቃል ሲጠቀምበት ኖሬያለሁ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠየቅ ነበረባት። እኔ ሁልጊዜም ይከነክነኛል። ይሄ ቤተ ክርስቲያን የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው በአማርኛ። በፈረንጅኛ church ሊባል ይችላል። Chapel የሚሉም በየቦታው አሉ። እሱ የራሳቸው ጉዳይ ነው። ግን ኢትዮጵያ በዚህ ቃል የጸሎት ቦታዋን፣ የማምለኪያ ቦታዋን፣ ጽላት የሚቀመጥበትን ቅጥር ግቢ ቤተ ክርስቲያን ብላ የዛሬ 2000 ዓመት አካባቢ የሰየመችው ስለሆነ በዚህ ላይ ሌላ ሙሉ ወንጌል ቤተ ክርስቲያን፣ ምንትስ ቤተ ክርስቲያን፣ አድቨንቲስት ቤተ ክርስቲያን፣ ቃለ ሕይወት ቤተ ክርስቲያን እያለ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም መጥራት አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቷ ነው። ከዚህ ወጣ ስል ግን የሰሜን ሸዋ ሕዝብ የወሰደውን እርምጃ በአክብሮት እና በአድናቆት ተቀብያለሁ። ተኩላን ማባረር የአማራ ባህል ነው። ድሮ የቀበሮ ባህታዊ ክርስቲያኑ ለማሳሳት ወይም ቅድም እንዳልኩት ያለ ምክንያት አይደለም ድህነታቸውን ያወራሁት፣ ለስድብ ወይ ለነቀፋ አይደለም። የሰሜን ሸዋን ሕዝብ ድህነቱን አይተው እነዚህ በሰበቡ ጠጋ ብለን በሃይማኖት ስም ይህንን ከስንዴ ጋር የመጣውን ሃይማኖት አስተምረን እዛ ቤተ ክርስቲያን ብለን ቤት ሰርተን እዛ ፐረራም ተረራም ፐረራም ተረራም ተረራም ክርስቶስ ይታየናል፣ ተረራም ክርስቶስ በዚህ በኩል መጥቷል፣ ፐረራም የሚሉት ነገር አላቸው። ያንን የአማራን ሕዝብ እኔ እንኳን ሰሜን ሸዋ ሄደው ማስተማራቸው ቀርቶ የአማራን ጴንጤ ሳይ ያመኛል። በአማራ ላይ ጴንጤነት አያምርበት። ስለዚህ የአማራ ሕዝብ ከጥንት ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነው። ሲወለድ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውሮፓ ውስጥ በብዛት አሉ። በተለይ ደግሞ በአሜሪካ ውስጥ በብዛት አሉ። በካሪቢያን Islands እና ላቲን አሜሪካ ውስጥ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋፍቷል። እዚህ ጅቡቲም አንድ ቤተክርስቲያን አለች መሰለኝ። ሱዳን ውስጥም አለ ሲባል እሰማለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ የዓለም ብርሃን ወደ መሆን እየተቃረበ ያለ ቤተክርስቲያን ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነትን ታስተምራለች።
የኢትዮጵያን ሉዓላዊነት እንድንጠብቅ ታስተምራለችና የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን ለማሳሳት በሞከሩት ላይ የአማራ ምዕመናን የወሰዱትን እርምጃ በአድናቆት ነው የሚቀበለው። የሚቃወም ካለ የራሱ ጉዳይ ነው። በእኔ በኩል ብራቮ የሰሜን ሸዋ ሕዝብ እላለሁ። ይሄ መደገም የለበት። ጨርሻለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የባሕረ ሐሳብ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረቡ በኩል ጋሽ ታዲዮስ ታንቱና እኔም ጌጥዬ ያለው በጋራ በመሆን አብረናችሁ ነበርን። እንዲሁም በቀረጻና ቅንብሩ በኩል ናትናኤል ደረጀ ከኛ ጋር ነበር። ኢትዮጲስን like፣ share፣ subscribe አድርጉ። ኢትዮጲስ ጋዜጣንም በየሳምንቱ ቅዳሜ እንድታነቡ እንጋብዛለን። ጤና ይስጥልኝ።